የምትችሉ ወገኖች ቆመን አንደኛ ጢሞቴዎስ ምዕራፍ 6ን አብረን እናነባለን። የምትችሉ የምልበት ብዙ ጊዜ ምናልባት ታሞ ወይም በሆነ ምክንያት መቆም የሚቸገሩ ካሉ በማለት ነው። አንደኛ ጢሞቴዎስ ምዕራፍ 6 ከ3 ጀምሮ ያለውን እናነባለን። እግዚአብሔር የተመሰገነ ይሁን። የቃሉ እንደዚህ ይላል። ምዕራፍ 6 ከቁጥር 3 ጀምሮ በአዲሱ መደበኛ ትርጉም ነው የማነበው። ማንም የሐሰት ትምህርት ቢያስተምር ከጌታችን ከኢየሱስ ክርስቶስ ጤናማ ቃልና እውነተኛ መንፈሳዊነትን ከሚያጎለብት ትምህርት ጋር የማይስማማ ቢሆን ያ ሰው በትዕቢት ተወጥሯል፣ አንዳችም አያስተውልም። ስለ ቃላት ለመከራከርና ለመጣላት ክፉ ጉጉት አለው። እነዚህም ቅናትን፣ ጥልን፣ ስድብን፣ መጥፎ ጥርጣሬን ያስከትላሉ። እውነትን በተቀሙና መንፈሳዊ ነገር ትርፍ ማግኛ በሚመስላቸውና አእምሯቸው በጎደላቸው ሰዎች መካከል የማያባራ ንትርክ ያመጣሉ። ነገር ግን እውነተኛ መንፈሳዊነት ባለን ነገር ከመርካት ጋር ትልቅ ትርፍ ነው። ምክንያቱም ወደ ዓለም ያመጣነው ምንም ነገር የለም። ምንም ነገር ይዘን መሄድም አንችልም። ነገር ግን ምግብና ልብስ ካለን ያ ይበቃናል። ባለጠጋ ለመሆን የሚፈልጉ ግን ወደ ፈተናና ወደ ወጥመድ እንዲሁም ሰዎችን ወደ ማፍረስና ወደ ጥፋት ወደሚያዘቅጠው ወደ ብዙ ከንቱና ክፉ ምኞት ይወድቃሉ። ምክንያቱም የገንዘብ ፍቅር የክፋት ሁሉ ስር ነው። አንዳንዶች ባለጠጋ ለመሆን ካላቸው ጉጉት የተነሳ ከእምነት መንገድ ስተው ሄደዋል። ራሳቸውንም በብዙ ስቃይ ወግተዋል። የእግዚአብሔር ሰው ሆይ፣ አንተ ግን ከዚህ ሁሉ ሽሽ። ጽድቅን፣ እውነተኛ መንፈሳዊ ሕይወትን፣ እምነትን፣ ፍቅርን፣ ትዕግስትንና ገርነትን ተከታተል። መልካሙን የእምነት ገድል ተጋደል። በብዙ ምስክሮች ፊት በመልካም መታመን የመሰከረለትንና የተጠራህበትን የዘላለምን ሕይወት አጥብቀህ ያዝ። ለሁሉም ሕይወት በሚሰጥ በእግዚአብሔር ዘንድ እንዲሁም በጳንጦስ ጲላጦስ ፊት እውነትን በመሰከረ በክርስቶስ ኢየሱስ ፊት አደራ እልሃለሁ የምልህ ጌታችን ኢየሱስ ክርስቶስ እስኪገለጥ ድረስ ይህን ትእዛዝ ያለ እድፍና ያለ ነቀፋ ሆነህ እንድትጠብቅ ነው። ያም መገለጥ የተባረከውና ብቻውን ገዢ የሆነው የነገሥታት ንጉሥ የጌቶችም ጌታ እግዚአብሔር በራሱ ጊዜ የሚያሳየው ነው። እርሱ ብቻ ኢሟች ነው። ሊቀረብ በማይቻል ብርሃን ውስጥ ይኖራል። እርሱን ያየ ማንም የለም፣ ሊያየውም የሚችል የለም። ለእርሱ ክብርና ኃይል ከዘላለም እስከ ዘላለም ይሁን፣ አሜን። ከዚህ ዓለም ባለጠጎች የሆኑት እንዳይታበዩ ደስም እንዲለን ሁሉን ነገር አትርፎ በሚሰጠን በእግዚአብሔር እንጂ አስተማማኝነት በሌለው በሀብት ላይ ተስፋ እንዳያደርጉ እዘዛቸው። መልካም እንዲሰሩ ገሮችና ለማካፈል ፈቃደኞች እንዲሆኑ እዘዛቸው። በዚህ አይነት እውነተኛ የሆነውን ሕይወት ያገኙ ዘንድ ለሚመጣው ዘመን ጽኑ መሰረት የሚሆን ሀብት ለራሳቸው ያከማቻሉ። ጢሞቴዎስ ሆይ፣ በአደራ የተቀበልከውን ሁሉ ጠብቅ። እግዚአብሔርን ከማያስከብር ከከንቱ ልፍለፋና ለተቃውሞ በውሸት እውቀት ከተባለ ፍልስፍና ራቅ። የዚህ አይነት እውቀት አለን ሲሉ የነበሩ አንዳንዶች ይህንን በማድረጋቸው ከእምነት መንገድ ስቶ ሄደዋል። ጸጋ ካንተ ጋር ይሁን፣ ጸጋም ከእናንተ ጋር ይሁን። እግዚአብሔር አምላካችን ሆይ፣ ቃልን ሰጥተናል፣ አብራልን። በሚገባን መንገድ እግዚአብሔር አምላክ ሆይ ለመንገዳችን ብርሃን ለእግራችን መብራት የሆነው ድምፅ በቃል ውስጥ ወደ እኛ ይምጣ። ጉባኤውን ላንተ የሰጠው ራሴንም እዚህ ቦታ የሚሰበኩ የቃል እውነት በጌታ በኢየሱስ በመንፈስ እግዚአብሔር አምላክ ወደ ሰው ልብ ይገባ ዘንድ ጸለይኩ። ጊዜውን ላንተ ሰጠን። ስምህ ይባረክ። ስምህ ለዘላለም ዓለም የተባረከ ይሁን። እግዚአብሔር ልጅ ጌታ ኢየሱስ በክብር ስለምትመጣ እናመሰግንሃለን። ተስፋ ቃል የተናገረ ሁሉ እውነት ስለሆነ የተባረከ ተስፋችን ኢየሱስ በክብር ስለሚመጣ ስምህ ብሩክ ይሁን። ይህንን ቃል በናዝሬቱ በኢየሱስ ክርስቶስ ስም አንብበናል። መንፈስ ደግሞ ያሳየን ያብራልን። በኢየሱስ ክርስቶስ ዘላለማዊ ስም ተባረኩ። እግዚአብሔር ለዘላለም የተባረከ ይሁን። ይህንን አንደኛ ጢሞቴዎስ ምዕራፍ የመጨረሻው ምዕራፍ ዛሬ ዘግተን ወደ መሪዎችም ጸሎት እንሄዳለን። ከዚህ በፊት እነዚህን ምዕራፎች አንዳንድ ቦታዎች ስናይ አብረን ቆይተናል። ዛሬም ደግሞ እንደ ጌታ ፈቃድ ጢሞቴዎስ እግዚአብሔር ለዚህ ሰው የተናገረውን በመንፈስ ቅዱስ በጳውሎስ በኩል አልፎ ለእኛም እንደ ጉባኤ እንደ መሪዎችም የእግዚአብሔር መንፈስ የሚለን ስላለ አብረን እንመለከታለን። የእግዚአብሔር ሰው ሊሸሽና ሊከታተል ያለባቸው የሚል ነው ርዕሳችን። A man of God must flee and follow። ይሸሻል፣ ይከተላል ደግሞ እሱን ይነግረናል መጽሐፍ ቅዱሳችን። ባለፈው ቁጥር 1 እና ቁጥር 2 ላይ ሐዋርያ ጳውሎስ በቀንበር ስር ያሉት ባሪያዎች ለጌቶቻቸው መታዘዝ እንዳለባቸው በዚህ ክፍል ውስጥ አንዳንድ ነገሮችን ስንመለከት ነበር። ያለበት ምክንያት ባርነትን approve ለማድረግ ሳይሆን በዚህ በሮማ መንግስት ውስጥ ብዙ ጌቶችና ይሸጡ የነበሩ ባሮችም ስለነበሩ chaos ቢነሳ ለወንጌልም ለሀገርም አደጋ ስለሆነ ጳውሎስ በወንጌል ብቻ ነው ነፃ የሚወጣ በሚል ያንን physical fighting ሊፈጥር አልፈለገም። ለዚህ ነው አንዳንድ ጊዜ ሰላማዊ ሰልፍ as a Christian ሰላማዊ ሰልፍ መሆንም I think biblically የሚነግረን ነገር የለም። ምክንያቱም እንደ መጽሐፍ ቅዱስ ሰዎች ነፃ ሊወጡ የሚችሉት በመንፈሱ በቃሉ ካልሆነ በቀር ሰው በጉልበቱ የሚያመጣ ምንም ለውጥ የለም። ጳውሎስ በዛ ቦታ ከሱ ይህንን እንማራለንና I think ያንን ብዙ ስንል ነበር። ቀጥታ ዛሬ ካለን time already 12 ከምናምን ሆኗል። ያለችን ጊዜ ልንጠቀም ይፈልጋለሁ። ክብር ሁሉ ለጌታ ለእግዚአብሔር ይሁን። በዚህ ክፍል ውስጥ ከምንመለከታቸው አንዳንድ ሀሳቦችን እናያለን። የሐሰት አስተማሪዎችና የገንዘብ ፍቅር ሀሳብን ነው የመጀመሪያ ነጥብ የምናየው። በሁለት ከፍለን ነው ይህንን ክፍል የምናይ። ሀሳቡ ሁለት major ወይም ደግሞ ዋና ዋና ነገሮችን ይዘዋል። ይህንን false teachers and the love of money የሚል ነው የምናየው። በዚህ ጢሞቴዎስ በኤፌሶን ቤተ ክርስቲያኒቷን ሲመራ ቤተ ክርስቲያኒቷን በምን መንገድ መጠበቅ እንዳለበት ያስተማረው ጳውሎስ የሰጠውን ትምህርቶች ነው በስፋት የምናየው። ለእኛም ለመራናታ፣ ለእኔም ለእናንተም፣ እንደገና ወደ leadership ለምትመጡም ለሽማግሌዎችም መጽሐፍ ቅዱስ የሚሰጠን መስመር አለ። እግዚአብሔር ሕዝብ እንዴት መሄድ እንዳለበት፣ እግዚአብሔር ቤት እንዴት መመራትም እንዳለበት መመሪያ ይሰጠናል የእግዚአብሔር ቃል። በዚህ ቦታ የምትመለከቱት ከቁጥር 3 እስከ ቁጥር 10 ያለው I think ስለ ሐሰተኛ አስተማሪዎች የሚናገር ክፍል ነው። ብዙ ጊዜ በጳውሎስ መልእክቶችም ሆነ በአዲስ ኪዳን፣ I think ወደ ብሉይ ኪዳን ሄደን ብንመለከት የስህተት ትምህርት፣ የስህተት false prophet ወይም ደግሞ የስህተት አስተማሪዎች for some reason ከገንዘብ ጋር connection አላቸው። ገንዘብ ፍቅር ጋር ተያይዘዋል። ይሄንን ደግሞ practically የምታዩት ነገር ነው። አንድ ሰው ከእውነት ቃል፣ ከወንጌል እውነት በላይ more ለገንዘብ የሚሰጥ ነገር ወይም ደግሞ ገንዘቡም ደግሞ ወደ እሱ የሚመጣ የዚህ አይነት ነገር በሰዎች መንፈስ ውስጥ ካለ ያንን ትምህርት ጥያቄ ምልክት ውስጥ ነው የማስገባው። መጽሐፍ ቅዱስ ራሱ እንደዛ ነው። ጳውሎስ በዚህ በምናይ ክፍል ውስጥ የሚናገራቸው አንዳንድ ነገሮች አሉ። ቁጥር 3 ማንም የሐሰት ትምህርት ቢያስተምር ከጌታችን ከኢየሱስ ክርስቶስ ጤናማ ቃል እውነተኛ መንፈሳዊነትን ከሚያጎለብት ትምህርት ጋር የማይስማማ ቢሆን ያ ሰው በትዕቢት ተወጥሯል የሚል ክፍል አለ። የሚገርማችሁ በዚህ በመጀመሪያ Roman number 1 በዚህ ከ3 እስከ 10 ባለው ውስጥ አንድ አምስት ነገሮችን ላሳያችሁ። የሐሰት ትምህርት፣ ሰዎች በሐሰት ትምህርት ላይ focus ሲያደርጉ ወይም ደግሞ የስህተት ትምህርት ውስጥ ሲገቡ የምንመለከታቸው ነገሮች አሉ። ምን መንፈስ ነው ያለ ሐሰት ትምህርት? ወይም ደግሞ ሰዎች ከቃሉ እውነት ዞር በሚሉበት ጊዜ የሚያስከትለው ነገሮችን እናያለን። ገንዘብን በዚህ ውስጥ ስለምንመለከት ማለት ነው። የገንዘብ ፍቅር የመጀመሪያ የምትመለከቱት ከጌታችን ጤናማ ቃል ጋር ትምህርታቸው በምንም አይነት አይስማማም። When you see false teaching ስናይ ከጌታ ቃል ጋር አይስማማም። ጌታ ያስተማረው ጋር በምንም አይነት አይሄድም። ለምሳሌ መስቀል መናገር አይፈልግም ሐሰት ትምህርት፣ ወይም ደግሞ ስለ ክርስቶስ ኢየሱስ በሰራው ስራ መንገድ እኛ መሄድ እንዳለብን ማስተማር አይፈልግም። ምክንያቱም መስቀል የለውም። መስቀል የሌለበት ወንጌል ደግሞ ወንጌል አይደለም። እግዚአብሔር ለዘላለም ይባረክ። ሰው የሚወደው መልካም ነገር ብቻ በመናገር ሰውን የሚገርዝ ወይም ደግሞ ሰውን ከክፉ መንገድ የሚመልስ ትምህርት የማይገኝበት ነው most of the time የሐሰት ትምህርት። ለዚህ ነው ከጌታ ጤናማ ቃል ጋር ሊስማማ አይችልም። እንደዛ ነው ጳውሎስ የሚለው። ይህንን የምንመለከታቸው ከሐዋርያቶችም ከጌታ ከኢየሱስ ክርስቶስ ትምህርቶችም ስናይ መስቀልን ማስቀረት አንችልም። መስቀል አለ። መስቀልን ጥለህ ሩጥ የሚል አናገኝም። መስቀልን ተሸከምና ተከተለኝ አለ ኢየሱስ ክርስቶስ። ስለዚህ ከጌታ ጤናማ ቃል ጋር ወይም ደግሞ ከጌታችን ጤናማ ቃል ጋር ትምህርታቸው በምንም አይነት አይስማማም። ሐሰት ትምህርት ሲጀመር ሰዎች ወደዛ ሲገቡ፣ ሌላ የምንመለከተው ነገር ቢኖር በሁለተኛ ደረጃ ትዕቢተኞች ናቸው። Pride ነው በውስጣቸው አለው። ብዙ ጊዜ እንንታላችሁ። ጳውሎስም እንደዛ ነው የምለው በዚህ ጥቅስ ላይ፣ ያ ሰው በትዕቢት ተወጥሯል፣ አንዳች አያስተውልም፣ ስለ ቃላት ለመከራከር ለመጣላት ክፉ ጉጉት አለው። እነዚህም ቅናትን፣ ጥልን፣ ስድብን፣ መጥፎ ጥርጣሬን ያስከትላሉ ይላል። በዚህ ቦታ ለማለት የሚፈልገው ወይም ደግሞ እግዚአብሔር በልቤ ያስቀመጠው አንድ ችግር ካለ አንድ ትምህርት ውስጥ ሰዎችን የሚያለያይ እንጂ ሰዎችን ወደ ጋራ የሚያመጣ አይደለም። ምክንያቱም ትዕቢት ባለበት የሰይጣን መንፈስ እንዳለ ይገባናል። ምክንያቱም ሰይጣንን እግዚአብሔር ካስቀመጠበት ከዛ ከትልቅ ክብር እንዲወድቅ ያደረገው ትዕቢት ነው። ስለዚህ እነዚህ ሐሰት ትምህርቶች ትዕቢተኞች ናቸው። ምንጊዜም በቃ በእነሱ ላይ ብቻ ነው ቅባት ያለው፣ ሌላ ሰው ምንም ተራ ነው። እነሱ very important ናቸው። እንዲያውም አሁን እየቀነሰ መጥተዋል።
ጫማቸው ያለፈበት የተንከባለለ ሰው አይቻለሁ። ጫማ ረግጦ አልፎ። እነዚህ ትዕቢት ነው፣ የትዕቢት መንፈስ ነው። እነዚህ ነገሮች ደግሞ ጥልንን፣ ክርክርን፣ እንደገናም ደግሞ በቃላት መጣላትን፣ ከሰዎች ጋር አንድነት እንዳይፈጠር የሚያደርግ መንፈስ ነው። ይህ የትዕቢት መንፈስ መጽሐፍ ቅዱስ ይህንን ይናገራል። ሌላ የምንመለከት በሶስተኛ ደረጃ የሐሰት ትምህርት ሰው ጋር ስገባ እውነት የተቀሙ ናቸው። ወይም ደግሞ truth ከነሱ robbed ሆነዋል ወይም ደግሞ ተቀምተዋል፣ እውነት የላቸው ነው የምለው ጳውሎስ። ይህንን ኤፌሶን ውስጥ ነው የገቡ። ጳውሎስ ይህን ይላል። ስለዚህ እውነትን በተቀሙ፣ መንፈሳዊ ትርፍ ማግኛ በሚመስላቸው፣ አእምሮ በጎደላቸው ሰዎች መካከል የማያባራ ንትርክ ያመጣሉ እነዚህ ሰዎች ብሎ ያቀርባል። ይህንን ትርፍ ማግኛ የምለው እንግሊዝኛ መጽሐፍ ቅዱስ ከያዛችሁ financial gain ነው የምለው። Financial gain ነው። ገንዘብን የማግኛ መንገድ አድርጎ ነው በዚህ ሐሰት ትምህርት ውስጥ የምንመለከት። መንፈሳዊነት የገንዘብ ማግኛ መንገድ አይደለም። አንዱ የሐሰት ትምህርት ቅድም ያልኩት ነው። ምን ጊዜ focus ኡ ገንዘብ በሚሆንበት ጊዜ ለኔ ለኔ የሚል ካለ አንድ አገልግሎት፣ አንድ መንፈሳዊ ስራ ውስጥ ወደ ሰዎች ኪስ፣ ወደ ሰዎች ስግብግብነት የሚያተኩር ከሆነ ጥያቄ ምልክት ውስጥ ግቡ። በዚህ ቃል ስትመለከቱ የእግዚአብሔር ቃል ብዙ የሚያስተምርን ነገሮች አሉ። ሚገርም አንድ ወዳጄ የነገረኝ ልንገራችሁ። ከዚህ ከሰሜን አሜሪካ ነው ወደ ሀገር ቤት ሄደው። ከሰሜን አሜሪካ ወደ ሀገር ቤት ሄዶ ለጉብኝት አንድ አረብ ድሮ አብሮ የነበሩ እዛ አካባቢ ነው የነበረ አረብ ይህንን ወዳጅን ያገኘዋል። የት ነው የምትኖረው? ካየ ቆየ እኮ ይለዋል። እኔ ሰሜን አሜሪካ ነው የምኖር ይለዋል። ይሄ ወዳጅ ደግሞ ምንድን ነው የምትሰራ ይላል አረቡ። እኔ ፓስተር ነኝ ይላል። ፓስተር ነው ሰውየው የሄደው ማለት ነው። ለምን ፓስተር ትሆናለህ? የሚያበላ እኮ ነቢይ መሆን ነው ይላል አረቡ። ነቢይ መሆን ነው የሚያበላ። ስለዚህ ገንዘቡ የሚመጣበት ነቢይነት ነው እንጂ ፓስተር እኮ ምንም አይጠቅም ይለዋል። እስከዛ ድረስ ነው። በዓለማውያን አካባቢ እንኳን የእግዚአብሔር ቤት የተሰደበበት ዘመን እናያለን። መንፈሳዊነት ገንዘብ ማግኛ አይደለም። ገንዘብ ከተፈለገ business world አለ፣ ብዙ ነገር አለ። መንፈሳዊነት ግን ጌታን መምሰል ነው። አሜን። ክብር ለጌታ ለእግዚአብሔር ይሁን። እግዚአብሔርን እናመሰግናለን። ጌታ ፊት ስንመላለስ እግዚአብሔር በፊቱ እንደሚገባ እንድንኖርለት ይፈልጋል እንጂ በምንም አይነት ሌላ በጎን ሰዎች በማያውቁት የምናደርግ ነገር ሊኖርም አይገባም። እግዚአብሔር የሚፈልገው በጽድቅ ሕይወት እንድንኖር ነው። ጌታ ይባረክ። ሌላ የምንመለከት በአራተኛ ደረጃ ጳውሎስ የሚናገራቸው አምስት ነገሮች በዚህ እነዚህ ሰዎች ባላቸው አይረኩም ይላል። አይረኩም፣ እርካታ የላቸው። በዛ ቁጥር 6 ላይ እውነተኛ መንፈሳዊነት ባለን ነገር ላይ ከመርካት ጋር ትልቅ ትርፍ ነው። በሌላ መንገድ በዚህ ጥቅስ ላይ ስትመለከቱ spirituality የሚባለው ሰው ባለው ነገር መርካት የሚችለው መንፈሳዊ ሲሆን ነው ነው የምለው። ልንገራችሁ፣ የጌታ መንፈስ በእናንተ ካለ፣ ጌታ ጋር ህብረት ካላችሁ፣ የእግዚአብሔር መንፈስ በእናንተ ካለና ጌታ ጋር ውሏችሁ ከጌታ ጋር ከሆነ የፈለገ ነገር ይሆን እርካታችሁ ከቁስ አይደለም፣ ከጌታ ነው። በምንም አይነት ቁስ ሰዎችን አያረካ። ክብር ለጌታ ለእግዚአብሔር ይሁን። ስለዚህ መንፈሳዊ ሰው ባለው ይረካል። ምን ማለት ነው? ባለው ይረካል። ጥማቱ ምድራዊ ሳይሆን ሰማያዊ ነው። ጌታን ነው የሚጠማው መንፈሳዊ ሰው። ለሱ ነገር ከሰማይ ነው። ይህንን ደግሞ ዓለም በጌታ ዓይን ይመለከታል። Spiritual ሰው ይቺን ዓለም በጌታ ዓይን ነው የሚያያት። ኑሮው ጊዜያዊ እንደሆነ ይረዳል። ከጌታ ትምህርትም ጋር ይስማማል። ጌታ ኢየሱስ ክርስቶስ ለምድር focus አላደረገም፣ ለሰማይ ነው focus አድርጎ ያገለገለው። ሐዋርያቶችም እንደዛ ነው።
የምድሩ አያስፈልገንም? ያስፈልገናል። ነገር ግን ወደዛ እመጣለሁ። ጌታ ኢየሱስ ክርስቶስ ካስተማራቸው ትምህርቱ አንዱ የዕለት እንጀራችንን ለዛሬ ስጠን በሉ አለ። የነገም እንኳን አላለም። Which means አሁን እግዚአብሔር የሚሰጠን ካለ ነገም ደግሞ ይሰጠናል። የአሁኑ አሁን ስጠን በሉና ጠይቁ አለ ጌታ ኢየሱስ ክርስቶስ። ሰው ግን የሚገርም ለዘላለም የሚኖር ይመስለዋል። ጳውሎስ እንዲህ አለ። በጣም ደስ ከሚለኝ ነገር ባላቸው ሰዎች አይረኩም። ለምን? ባሉበት ሁኔታ ላይ ሁልጊዜ ስግብግብነትና አንድን ነገር መሰብሰብ ነው የሚሰማቸው። ጳውሎስ እንዲህ አለ ቁጥር 7 ላይ፣ ወደ ዓለም ያመጣነው ምንም ነገር የለም። ምንም ነገር ይዘን ደግሞ መሄድ አንችልም። ይህ ምስጢር ቢገባ ለሰው ልጅ፣ what a blessing፣ ሰው ቢገባ፣ ሰው ይህንን ቢረዳ። በዘመናችን በእኔና በእናንተ ጊዜ I think ብዙ ነገሮች እናያለን። በዚህ ምድር ላይ እያየን ያለው ነገር ምድር ምንም ነገር ተስፋ የምታደርጉበት ነገር እንዳልሆነች ሁለት ነገሮችን ልጠቅስላችሁ። አንዱ ኮቪዱ፣ በነበረው ኮቪድ ጊዜ ሚሊዮነሮች፣ ታላላቅ ሀብታሞች ሀብት እያላቸው medical ሊረዳቸው ያልቻለበት እያዩ ሀብታቸውን ወደ መቃብር ወደ አፈር የገቡበት ቁጥር ስፍር የላቸው። ሚሊዮነሮች ናቸው ነው የምላችሁ። Medical ራሱ ዶክተሩም ሲሞት ነበር አይደለም? ዶክተሮችም ሲቀበሩ ነበር። ስለዚህ በሌላ መንገድ የዚህን ዓለም ነገር ስትመለከቱ ሰው ውስን ነው። ሰው ውስን ነው። ሄዶ ሄዶ ማድረግ የማይችላቸው ብዙ ነገሮች አሉ። የሰው ልጅ ብዙ ነገሮች አሉ። ጳውሎስ ሲናገር ሰዎች አይረኩም ባላቸው፣ የመርካት ምስጢር ያለና የሌለ ሳይሆን የጌታ ጉዳይ ነው። ክብር ለጌታ ለእግዚአብሔር ይሁን። እግዚአብሔርን እናመሰግናለን። ኮቪዱ አሳየን፣ ብዙ ነገር ተማርን ከኮቪድ። አንዲት ቫይረስ ታላላቅ ሰዎች፣ ባለባቶችን፣ ሀብታሞችን፣ ተማርን የሚሉት ምሁራንን ስትጥላቸው ነው ያየን። የሰው ነገር ከንቱ እንደሆነ ያየን። ሀብታቸው ከነሱ ጋር አልሄደም፣ እዚህ ጥሎ ሄዱ። ጳውሎስ እሱ ነው የሚተናገረው። ሌላ በሁለተኛ ደረጃ በስቴታችን ባለፈው ሳምንት አሁንም እየሄደ እንዳለ አውቃለሁ። በሎስ አንጀለስ አካባቢ የሚደረግ የሆነው እሳትን ተመልከቱ፣ ተመልከቱ። ያንን እሳት news ኡን ብዙ አላየውም። እኔ ቆይቼ ነው እንዲያውም የሰማው፣ አላየውም ያንን news። የሚገርማችሁ ግን ኋላ ሲነግሩኝ ሳይ በቅርብ ጊዜ I think ወደ 100 ሄክታር ላይ የቆመ ቤት ነበር። እንትና ላይ ቢቹ ላይ፣ ሳንታ ሞኒካ አካባቢ፣ ሎስ አንጀለስ የምታውቁ፣ ወደ ቢቹ ቆሞ በጣም ምናልባት ሰውዬ billionaire ሊሆን ይችላል ይመስለኛል። የአንዱ ቤት ዋጋ 125 ሚሊዮን ነበር። የአንድ ቤት ዋጋ ነው 125 ሚሊዮን ነው። ያ ቤት ባለቤቱ እያየ እሱ በነፍሱ ወጥቷል። አመድ ሆነ በደቂቃ ውስጥ። ስለዚህ መጽሐፍ ቅዱስ ሲናገር ምንድን ነው መሰላችሁ? ሰዎች በምድር ነገር እርካታ ለማግኘት ይሞክራሉ ይመስላቸዋል። ነገር ግን ሲናገር የምድር ነገር በምንም አይነት ጠፊ፣ ሰሎሞንም እንደተናገረ ከንቱ የከንቱ ከንቱ እንዳለ የዚህ ምድር ነገር እያየን ዓለም ምን እንደምትመስል ለሁላችሁ ግልጽ ነው። እዚህ ምድር ስላለ መጽሐፍ ቅዱስ መመሪያችን ይሁንልን። የእግዚአብሔር ቃል መሰረታችን ይሁንልን። ለእግዚአብሔር ቃል ቦታ እየሰጠን ከቃሉ ጋር እንዛመድ። እግዚአብሔር የሚለን መዓት ነገሮች አሉ። ስሙ ለዘላለም ይባረክ። አንድ ድሃ ሰው ምንም ችግር የለም፣ አንድ ዳቦ እና ሻይ በልቶ ማደር ይችላል። እሱም እኮ ማግኘት ጥሩ ነው አይደለም እንዴ? ጤና ያለው ሰው፣ መንፈሱ ጤናማ የሆነ ሰው፣ ጌታ ያለው ሰው anything happen ቢሆን ቤት አለው። አሜን፣ ስሙ ይባረክ። የፈለገ ይሁን በጌታ ዘንድ ቤት አለው። ሰላም የሚሰጥ የሰላም አለቃ ኢየሱስ በውስጡ ያለ ሰው በሀብት ላይ አይደለም፣ በምድር ነገር አይደለም። የምድር ነገር ቢኖር ለክብሩ መንፈሳዊ ሰው ይጠቀምበታል፣ አይታበይበትም፣ እንደሚጠፋ ያውቃል።
በጌታ የሆነ ሰው ሰላሙ ኢየሱስ ነው። እረፍቱ ኢየሱስ ነው። ተስፋው ኢየሱስ ነው። በሰማይ ቤት አለው። ክብር ለጌታ ለእግዚአብሔር ይሁን። ምንም ይዘን አንሄድም። ምንምም ደግሞ ይዘን አልመጣንም። ይዛችሁ የተወለዳችሁ ካላችሁ አላቅም። No one አይደለም። ሀብታሞቹም በጣም አለን የሚሉ ሰዎች እርቃናቸውን ልጆቻቸው የሚመጡ፣ ሁሉም ደግሞ maybe ውድ ለሆነ በሆነ ጨርቅ ሊጠቀለሉ ይችላሉ። In one one አድርገን ጥሎ ይሄዳሉ። ሁሉም ጠፊ ስለሆነ የማይጠፋ መንግስትን ያስወረሰን፣ የማይጠፋ ህይወት የሰጠን ክብር ከዘላለም እስከ ዘላለም ለጌታ ለእግዚአብሔር ይሁን። ቤተ ክርስቲያን ተስፋችን ኢየሱስ ነው። ተስፋችን ይቺ ምድርም አይደለም። ብዙ ሰው ወደ አሜሪካ ሊገባ ዓለም እየጣረ ያለው፣ ሁላችንም በብዙ መከራ ወደዚህ ምድር መጥተናል። መልካም ነው ምድሩ፣ ነገር ግን ተስፋችን ኢየሱስ ነው። እዚህም መጥተን ሰዎች ራሳቸውን ሲገሉ ደግሞ አየን። Suicide ሲያደርጉ አየን። ምድሪቷ መጥቶ ሰዎች homeless ሲሆኑ በዚች ምድር ላይ ብዙ ነገር ነው ያየን። ሰላም ኢየሱስ ነው። ሰላም አሜሪካ ምድር አይደለም። ጌታ ኢየሱስ የሰላም ምንጭ ነው። ክብር ከዘላለም እስከ ዘላለም ለጌታ ይሁን። ለጌታ መኖር መልካም ነው። ስለዚህ ምድር ጌታን እናመሰግናለን። አናመስግን ማለት ያህል መንፈሳዊ ሰው ግን ባለው ይረካል። አንስራ አይደለም፣ አንማር አይደለም፣ ራሳችን አናሻሽልም አይደለም። በቃ እጃችንን አጣጥፈን ቁጭ ብለን ባለው ረካ ብለን እንድንቀመጣለን። መጽሐፍ ቅዱስ እሱንም ይቃወማል። የማይሰራ አይብላ ይላል። ሰነፍን እግዚአብሔር በምንም አይነት ይጠላል። ስንፍናን መስራት አለብን። ነገር ግን እርካታችን ኢየሱስ ነው። እሱ በሰራው ስራ እግዚአብሔር በሰጠን ጤንነት እንሰራለን። የሐሰት ትምህርት ሰዎች በዛ ሲገቡ focus ኣቸው ምድራዊ ጉዳይ ነው፣ ምድር ነው። ምድር ጋር ደግሞ የሆነ ሁሉ ከምድር ጋር ይጠፋል። እያየን እሱ ነው። እግዚአብሔር ለዘላለም ይባረክ። ኢዮብ እንዲህ አለ፣ ራቁቴን ከእናቴ ማፀን ወጥቻለሁ፣ ራቁቴንም ወደዛ እመለሳለሁ አለ። ራቁቴን ነው የወጣው፣ ራቁቴን ነው የምሄድ አለ። ኢዮብ 1 ቁጥር 21 ላይ ሁሉም ነገር በጠፋበት ጊዜ የቆሬ ልጆች I think አባታቸው ሲሞት ሲቀሰፍ አይተዋል። ቆሬና ዳታን አብሮን በሙሴ ላይ በተነሱ ጊዜ እሳት ከሰማይ ወርዶባቸው ቆሬንና ቤተሰቡን እዛው በእሳት ተበሉ። መሬት አፏን ከፍታ ዋጠቻቸው። የቀሩ ልጆች ግን አሉ። እነዚህ የቀሩ ልጆች መዝሙርን ጽፈዋል። አንዱ መዝሙራቸው 49 16 እና 17 ሲናገር ሰው ባለጠጋ ሲሆን ይላል፣ የቤቱን ክብር ሲበዛለት አትፍራ፣ በሚሞትበትም ጊዜ ይዞት የሚሄደው አንዳች የለምና ክብሩም አብሮት አይወርድም ይላል መዝሙር 49 16 እና 17። ስለዚህ ሰዎች ባላቸው ዛሬ ብዙ ነገር ቢመስሉም ነገር ግን ነገ ጠፊ ስለሆነ አንተ ግን አትፍራ። የእግዚአብሔር ሰው ተስፋ ጌታ ይሁንልህ። የእግዚአብሔር ሴት ስሙ ይባረክ። ሰሎሞን በብዙ ሀብት የበለጸገ እውቀቱ በጣም ሰፊ የሆነ ሰው ሲናገር መክብብ 5:15 ሰው ከእናቱ ማኅፀን ራቁቱን ይወለዳል፣ እንደመጣው እንዲሁ ይመለሳል። ከለፋበትም ነገር አንድ ስንኳን በእጁ ይዞ ሊሄድ አይችልም አለ። ምንም ይዞ መሄድ አይችልም አለ። Everything ጠፊ ነው። ሁሉም ይጠፋል። ሰማይና ምድርም በትኩሳት ኃይል ቀልጦ ያልፋሉ። እኔና እናንተ ግን አዲስ ሰማይ አዲስ ምድር በክርስቶስ ጌታችን ይመጣል። እኔና እናንተ መኖሪያችን እዛ ይሆናል። ስለዚህ ጌታ ነው ተስፋችን፣ የምንታመንበት ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ስሙ ይባረክ። እንደ አማኞች ባለን መርካት በጣም important ነው። ባለን መርካት፣ እግዚአብሔር በሰጠን መርካት፣ እግዚአብሔር በሰጠን ጊዜ ጌታን የምናከብርበት፣ እየተማርን ኑሯችን እያሻሻለን፣ ነገር ግን እርካታችን አሁንም እነዛ ነገሮች ሳይሆን እርካታችን ክርስቶስ ኢየሱስ ይሁንልን። Contentment ይበቃኛል ማለትን መማር በጣም አስፈላጊ ነው። መንፈሳዊ ሰው በሁሉ ነገር ሊያሻሽል ሊያድግ ይመኛል፣ ይፈልጋል፣ ማድረግም አለበት። ነገር ግን ምንጩ የመኖሩ ምንጭ የተስፋው የእረፍቱ ምንጭ እሱ አይደለም። እግዚአብሔር በሰጠው ነገሮችን ቢያገኝም ለወንጌል ስራ፣ ለእግዚአብሔር መንግስት እግዚአብሔር ስራ ሰርቶበት እንዲያልፍ እንጂ አንድ እንጀራ ነው የሚበቃ። አንድ አልጋ ላይ ነው የምትተኛ። ሚሊዮነሮች በሆኑ ምንም ቢሆን አንዱ ከዚህ ሀገር ኢትዮጵያ ሄደና ቦሌ 32 room ቤት ገዛ። ማቆ ሰው ነው። 32 ምንድን ነው የሚደረገው አልኩት። 32 ቤት room ማለት room ነው። አንድ ትልቅ mansion ገዛ ቦሌ ላይ 32 room ኦች አሉት ቤቱ። እንግዲህ ሰውም የለም ቤት ውስጥ ደግሞ የሚገርም ልጅም የለም። እሱና ሚስቱ ናቸው። ምንድን ነው የምታደርገው ብሎ ሌላ ሰውም ጠየቀው። Just I like it፣ በቃ ወዳለሁ አለ። ወገኖቼ ይሄ መቼም በረንዳ ላይ ወድቆ ያለ ሰው አለ ማለት አንድ room መኝታ የሌለው ሰው አለ። አንዱ 32 ገብቶ I don't know ምን እንደሆነ maybe ስለሌለ ልትሉኝ ትችላላችሁ። ነገር ግን እረፍቴ ኢየሱስ ነው። 32 room አይደለም ምን አይደለም፣ አንዲት room ነው ተተኝቼ የምነሳው። አንዲት አልጋ ላይ ተራ በተራ ምናልባት 32 room እተኛለሁ ካለ በወር maybe ይደርሰዋል ማለት ነው። ይሄ አለመርካት ነው። የዚህ ዓለም መንፈስ ነው። የዚህ ዓለም ስግብግብነት ነው። እንደ ጌታ ሰዎች እረፍታችን ኢየሱስ ነው። እርካታችን ኢየሱስ ነው። ክብር ለጌታ ለእግዚአብሔር ይሁን። ፈጠን ብዬ የማሳያችሁ ነገር አለ በዚህ ትምህርት ውስጥ ቶሎ ብዬ ስለምጨርስ። የሐሰት ትምህርት ጎሉ፣ ትልቁ ጎል ገንዘብ ነው። ገንዘብ ነው። ይህንን መጽሐፍ ቅዱስ ምን ይላል መሰላችሁ? በዚህ ትምህርት ውስጥ የምትመለከቱት ቁጥር 9 እስከ 10 እንዲህ ይላል። I think አንደኛ ጢሞቴዎስ 6:9 እስከ 10 ላነብላችሁ። እንዲህ የሚል ክፍል አለ። ባለጠጋ ለመሆን የሚፈልጉ ግን ወደ ፈተናና ወደ ወጥመድ እንዲሁም ሰዎችን ወደ ማፍረስና ወደ ጥፋት ወደሚያዘቅጥ ወደ ብዙ ከንቱና ክፉ ምኞት ይወድቃሉ። ምክንያቱም የገንዘብ ፍቅር የክፋት ሁሉ ስር ነው። አንዳንዶች ባለጠጋ ለመሆን ካላቸው ጉጉት የተነሳ ከእምነት መንገድ ስቶ ሄደዋል፣ ራሳቸውን በብዙ ስቃይ ወግተዋል ይላል። በዚህ መደበኛ ትርጉሙ፣ አዲሱ መደበኛ ትርጉም ገንዘብ ክፉ አይደለም በራሱ። ገንዘብ ጌታ ስለሰጠን ይህንን ቤት ገዝተን ከብዙ ቦታ ተባረን ልጆቻቸው አበላሹ፣ በዚህ ወጡ፣ በዚህ ገቡ እያሉ መከራ ስናይ ነው። እግዚአብሔር ሕዝቡን ባርኮ ቤት ገዝተን ለሌሎቹ በረከት ሆነን አለን። እዚህ ገንዘብ ይጠቅማል አይጠቅምም አይደለም። መጽሐፍ ቅዱስ ሲናገር የገንዘብ ፍቅር ይለዋል። የክፋት ምንጭ የሆነ የገንዘብ ፍቅር ነው ይላል። በዓለም ዙሪያ የምትመለከቱት ማንኛውም የምትመለከቱት ጥፋት ከኋላ ያለው የገንዘብ ፍቅር ነው። ፖለቲከኞችም ምረጡኝ ምረጡኝ ኋላ ለገንዘብ ነው። እውነተኞች ስንት እንደሆነ አናውቅም። እንዲህ አደርጋለሁ እንዲህ ሰዎችን brainwash አድርጎ የሚወጡት really power and money ነው behind። እያንዳንዱ ስትመለከቱ በምድራችን የመገዳደሉ ምስጢር ገንዘብ ነው ከኋላ፣ ሌላ ነገር አይደለም። Money ነው፣ መንፈስ ነው ከኋላ፣ የገንዘብ ፍቅር ነው። ደግሞ ስትመለከቱ ኋላ ያለው የገንዘብ ፍቅር ነው። መጽሐፍ ቅዱሴን ሳነብ ብዙ ሰዎች ከክብር ወድቀዋል ከገንዘብ ፍቅር የተነሳ። ስለዚህ ብዙ ሰዎችን መጥቀስ ይቻላል። ለምሳሌ መጽሐፍ ቅዱስ ላይ ሶስት ሰዎችን ልንገራችሁ። እነዚህ ሶስት ሰዎች ለትልቅ አጀንዳ የታጩ ነበሩ። መጽሐፍ ቅዱስ ሲነግረን አንደኛው አካን ነው። ብዙዎቻችሁ ታውቃላችሁ። መጽሐፈ ኢያሱ ላይ እስራኤል ተስፋ ምድሩን ሊወርስ እየገሰገሰ እያለ ፊት ለፊት ያለውን ሄዶ ምድሩን ሰልሎ እንዲመጡ ሙሴ ስልካቸው፣ አንዱ ግን ወርቅን አግኝቶ ካባ የሆነ የወርቅ ካባ አግኝቶ ወርቅና አልማዝን አግኝቶ ደበቀ። እግዚአብሔር በርኩሰት ምክንያት እስራኤልን አሳልፎ ለጠላቶቻቸው ሰጣቸው። ጮኸ፣ እግዚአብሔር ሆይ ለምን እንዲህ አደረግከን አሉ። ሲያዩት ኢያሱ ጊዜ ነው፣ ይቅርታ፣ ኢያሱ በጌታ ፊት ሲወድቅ ለምን ወድቀህ ትጮኻለህ? እስራኤል በድለዋል አለ። አካን የሚባል ሰው ተስፋ ምድሩ መግባት ሳይሆን ለሱ የአሁኑ ገንዘብ ነበርና አካን ቤቱንም ራሱንም አጣ። ገብቶ ተስፋ ምድሩ ቢገባ፣ ከነአን ቢገባ እንደ ሌሎቹ እንደ ካሌብና እንደ ኢያሱ ብዙ ነገር ማግኘት ይችላል። ነገር ግን የገንዘብ ፍቅር ስላነቀው እስራኤል ወደ ተስፋ ምድር ሂድ እያለ እግዚአብሔር እየመራ እሱ ግን በገንዘብ እዛ ራሱን አጠፋ፣ ተገደለ፣ ቤቱም እሱም ተቃጠሉ ይላል መጽሐፍ ቅዱስ። ሌላ መጽሐፍ ቅዱሳችን ብዙ ጊዜ ይህንን እናነሳለን። በእስራኤል ምድር ነቢያት ቢሮ ይወረሳል። አንድ ነቢይ ሲሾም እሱን ያገለገለ ቦታን ይይዛል፣ እሱ ከሞተ በኋላ። ይህ ስርዓት ነበር። ሙሴ ያገለገለ ኢያሱ ነው። ሙሴ ሲሄድ ኢያሱ ተተካ። ኤልያስን ያገለገለ ኤልሳ ነው። ኤልያስ ሲሄድ ኤልሳ ተተካ። እስራኤል ምድር ላይ ነቢያቶች አንዱ ሲሞት አንዱ ይተካል። በዚህ office ኡ ትልቅ office ነበር፣ የከበረ office ነበር የነቢያት office። ኤልሳ ሲሞት የኤልሳን ቢሮ ሊተካው ሊወርስ የሚገባው ማን ነበር? ግያዝ ነበር። ግያዝ ደግሞ ሲመለከት ሲያይ የሶርያ ንጉሥ እስራኤል ሀገር መጥቶ ሰላም አግኝቶ ፈውስ አግኝቶ ገንዘብ ልስጥ ስል no አለ ኤልሳ፣ አልፈልግም ገንዘብን አለው ንዕማን። ከኋላ ሮጦ ገንዘብን ተቀበለና አምጥቶ በድንኳኑ ደበቀ፣ ቀበረ። የጌታ መንፈስ ግን በኤልሳ በኩል ገልጾለት በዛ ቦታ ላይ ያ ሰው ግያዝ በለምጽ ተመታ። ለዘላለም እግዚአብሔር ቤት ውስጥ እንዳይገባ። ትንሽ ገንዘብ፣ የገንዘብ ፍቅር ነው። የከበረውን እንዳታይ ያደርግሃል። የከበረ ነገር የሚመጣ ሰዎች እንዳያዩ ነው የሚያደርገው። በአገልጋዮችም ደረጃ፣ በቢዝነስ ሰዎችም ደረጃ፣ በህዝቡም ደረጃ መንፈስ ስለሆነ behind ያለው ፍቅሩ በዛ ሰው ከተጠመደ I'm telling you ምንም የምታደርገው ነገር የለም። ከዛ መንፈስ ግን እግዚአብሔር ይገላግለን፣ ነፃ ያውጣን። በዛ ካለን ማናችንም ጌታ ኢየሱስ ክርስቶስ በጾም ጸሎት አድሮ ነው 12ቱን የጠራቸው። ጾም ጸሎት ላይ ነው ያደረው ሉቃስ 6 እንደሚነግረን። ከነሱ መካከል ግን ጌታ እያወቀ መፍትን ለሱ ሰጠው፣ እድል ሰጠው። ከዛ እንዲያመልጥ አስቆሮታዊ ይሁዳ በ30 ብር ያቺ ገንዘብ ከጌታው በለጠችበትና ኢየሱስ ክርስቶስን አሳልፎ ሸጠ። እሱም ገንዘቧን አልበላም፣ እሱ ራሱ ታንቆ ሞተ፣ ወይም ደግሞ ወድቆ አንጀቱ ተዘረገፈ ይላል። ሁለት ቦታ ነው የምናየው። ስለዚህ እሱ ምንም አልሆነለትም። የገንዘብ ፍቅር ያጠፋል፣ ያጠፋል። ለዚህ ነው ብዙ ሰዎች በዛ መንፈስ ከተያዙ በምንም አይነት ሳይበሉ ነው የሚሄዱት። Homeless ነበር ፍሎሪዳ፣ እውነተኛ ታሪክ ነው። Homeless ኡ መንገድ ላይ ሞተ እና ተኝቶበት ያለበት ኮተት ነበረው። ይህ ሰው ብዙ ጊዜ ይለምን ነበር። የሚገርማችሁ ሰውየው ከሞተ በኋላ city ው መሬቱን ሲጠርጉ ይህንን ሰው ቆሻሻውን ሲያነሱ 250,000 US dollar በ cash በዚህ ለማኝ ድንኳን ውስጥ መሬት ተጥሎ ትልቅ news ነበር የዛሬ ስንት ዓመት። ለራሱ እኮ የሚበላ ነገር የለው። እየለመነ ነው። ገንዘቧ እንዳትነሳበት እየቆጠረ እያስቀመጠ መሞቻውን እንኳን አያውቅም። እዛ ሞቶ ቀረ። አሳዝን። This is the spirit behind money ያለው ፍቅር፣ የገንዘብ ፍቅር። ብዙ ነቢያቶች፣ ሐሰት ነቢያቶች፣ ሐሰት አስተማሪዎች በአሜሪካ ምድር ወደ ምድራችንም በአፍሪካ አካባቢ የሚኖሩ ይሄ መንፈስ ነው ይዟቸዋል። ብዙ ህዝብም ተዘርፈዋል። ስለዚህ ቤተ ክርስቲያናችን ከዚህ መንፈስ እግዚአብሔር እስከ ዛሬ ጠብቆናል፣ ነገም ይጠብቀናል። ጌታ ነው ጌታችን፣ ገንዘብ አይደለም። አሜን። ጌታ ኢየሱስ ነው ጌታችን። የዚህ church ጌታ ኢየሱስ ነው። የዚህ church ባለቤት ኢየሱስ ነው። ገንዘብ መሳሪያ ነው። ገንዘብ አገልጋይ ሲሆን ጥሩ ነው። ጌታ ሲሆን ግን ይገላል። ጌታ እንዳይሆንብን ማናችንም ለጌታ መኖርን እንማር። እግዚአብሔር ለዘላለም ይባረክ። ፈጠን ብዬ የቀረው አንድ ነገር አለ። ተመልከቱ። ይህን ነገር ላሳያችሁና ወደ መጨረስ እንሄዳለን። የእግዚአብሔር ቃል የሚነግረን ነገሮች አሉ። በሁለተኛ ደረጃ የእግዚአብሔር ሰው ሊያደርግ የሚገባቸው እንደዚህ ችግሮች list ኡን ከሐሰት አስተማሪዎች የሚፈልቅና ከጤናማ ሕይወት ካልሆነ የሚፈልቅ ማንነት ነው። What about God's people? የእግዚአብሔር ሰዎች ምን እንድናደርግ ነው? ፈጠን ብዬ ይህን እናገራለሁ። ለመራናታ እግዚአብሔር ለእኔም በዚህ ክፍል ውስጥ የሚናገረኝ ከእግዚአብሔር ሰዎች ምን ይጠበቃል? A man of God must do the following. What that? ምንድን ነው የምናደርግ? መጽሐፍ ቅዱስ ምን ይለናል? ተመልከቱ ምን እንደሚል እዛው ቦታ ከቁጥር 11 ጀምሮ እስከ 21 ያለውን ሐሳቡን ብቻ ነው የምነግራችሁ። በእነዚህ ቦታዎች ውስጥ ወይም ደግሞ ጥቅሶች ውስጥ የምንመለከታቸው አንድ የተወሰኑ ሐሳቦች አሉ። የእግዚአብሔር ሰዎች ምን ማድረግ አለብን? እናንተ የጌታ ሰዎች ናችሁ፣ ጌታን የምታመልኩ፣ ኢየሱስ ክርስቶስ ጌታችሁ የሆነ ምንድን ነው የምናደርገው? እንድናደርግ የሚነግረን ምን አለ? ከነዛ ካየን list ኡን ከተመለከትናቸው የእግዚአብሔር ሰዎች ግን የተሰጠን ትእዛዝ ሌላ ነው። ግስ አለ በሰዋሰው። ሰዋሰውን የተማራችሁ ግስ አለ። ግስ ማለት verb ነው። Verb ማለት አንድን ነገር action ወይም ደግሞ አንድ ነገር ለማድረግ የምንወስደው action ነው verb የሚባለው ወይም ደግሞ ግስ የሚባለው። አምስት ግሶች ናቸው በዚህ ከ11 እስከ 1 ላይ የማሳያችሁ። እነዚህ ግሶች ትእዛዝ ነው፣ ማድረግ የሚገባን የሚያሳየን ነው። አንደኛ ሽሽ የሚል ነው። ሽሽ ይለናል። 11 የእግዚአብሔር ሰው ምን ማድረግ አለብህ? መሸሽ አለብህ። Flee የሚል እናያለን። የእግዚአብሔር ሰው ሆይ አንተ ግን ከዚህ ሁሉ ሽሽ ይላል። አሜን ይሆንልን። እነዚህ አጥፊ መንፈሶች ከላይ ተዘርዝሮ ያየናቸው ከቁጥር 3 እስከ 10 ድረስ የእግዚአብሔር ሰው ከዚህ ሊሸሽ ይገባል አለ ጳውሎስ። አንተ የእግዚአብሔር ሰው ከዚህ ሽሽ ይላል። መሸሽ ያለብን ነገር አለ። በመጽሐፍ ቅዱስ ስለዚህ ነገር ብዙ ነገር የሚነግረን ነገሮች አሉ። ልንሸሻቸው የሚገቡን መጽሐፍ ቅዱስ በብዙ ቦታ የሚመክረን ብዙ ምክሮች አሉ። ብዙ ምክሮች አሉ። ዮሴፍ በመሸሽ ነው promise ኡን የወረሰው። እግዚአብሔር ተናገረው። በህልሙ ምክንያት ችግር አጋጥሞታል። ጌታ አመጣለት ያንን ህልም። ህልሙን ተናገረ። ወንድሞቹ ጠሉት። ብዙ መከራ ውስጥ ገባ፣ ሁላችሁ እንደምታውቁት። ሆኖም ግን ዮሴፍ እግዚአብሔር የተናገረውን ለማድረግ የሚችለው መሸሽ ያለበት ነገር ነበር። ካልሸሸ ግን ተስፋ ቃሉ abort ይደረግ ነበር። እግዚአብሔር የተናገረው promise ኡ abort ይደረግ ነበር። ውርጃ ያካሄድበት ነበር። በመንፈሱ ውስጥ የተጸነሰ እግዚአብሔር የተናገረለት ነገር ግን ዮሴፍ ሸሸ። ሴትዮዋን ጥሎ፣ ጨርቁን ጥሎ ዋጋ ከፍለዋል። ግን at end እግዚአብሔር ሾመው። ጌታ ለዘላለም ይባረክ። ወገኖቼ፣ እግዚአብሔር ቃል ብዙ የሚነግረን ነገር አለ። ብዙ ነገር አለ። የምንሸሻቸው ነገሮች አሉ። ጳውሎስ ለጢሞቴዎስ እንዲህ አለ። ሁለተኛ ጢሞቴዎስ 2:12 ላይ ከክፉ የጎልማስነት ምኞት ሽሽ። አንዳንዱ ነገር ቆም ብለህ በኢየሱስ ስም የማትል አለ። መሸሽ የሚገቡን ነገሮች አሉ። ከዛ ዞር ማለት ያለብን ነገሮች አሉ። በመጽሐፍ ቅዱስ በመሸሽ ያመለጡ ሰዎችን እናያለን። ጳውሎስ ሽሽ ከነዚህ፣ በመንፈስ ከነዚህ ጋር ህብረት አታደርግ፣ አምልጥ ከዚህ አንተ የእግዚአብሔር ሰው አለ። ለእኔና ለእናንተም ክፉን የመሸሽ ይሁንልን። መሸሽ ብቻ አይደለም መጽሐፍ ቅዱስ የሚነግረን።
Follow ማድረግ ያለብን ደግሞ አለ። ተከተል፣ ተከታተል የሚልን ነገር አለ። መሸሽ ብቻም አይደለም። ከሸሸም በኋላ ወዴት እንሄዳለን? ተከታተል ወይም follow ይለናል። 11 ሁለተኛ ክፍሉ ጥቅስ ቁጥር 11 ላይ ጽድቅን፣ እውነተኛ መንፈሳዊ ሕይወትን፣ እምነትን፣ ትዕግስትንና ገርነትን ተከታተላል። ተመልከቱ፣ የእግዚአብሔር ሰው ከነዛ ሰዎችን ካጠፉ የክፋት ሁሉ ምንጭ፣ ነፍሳቸውን ከወጋ፣ ከገንዘብ ፍቅር፣ ከተለያየ ጥቅማ ጥቅም፣ ከምድራዊ ትኩረት ሸሽቶ መከተል አለበት። ከዛ መሸሽ ያለበት ነገር አለ። ወዴት ግን ይሸሻል? የሚሸሽበት ጽድቅን፣ እውነትን፣ መንፈሳዊ ሕይወትን፣ እምነትን፣ ፍቅርን፣ ትዕግስትንና ገርነትን ሊከታተል ይገባል። ይሄ ነው። እግዚአብሔር ለዘላለም ይባረክ። እግዚአብሔር ይመስገን። ክፉ ከሆኑ ነገሮች ስንሸሽ መከተል ያለብን ደግሞ እውነት አለ። እሱም የእግዚአብሔር መንፈስ የሚለን መልካም ነገር ኢየሱስ ክርስቶስ በቃሉ ያስቀመጠልን፣ እነዚህም መከታተሉ ዞሮ ዞሮ ወደ ኢየሱስ አድራሻ ይወስዱናል። ሌላ ወደ ጥፋት ሲሄድ፣ አንተ ግን ወደ ጌታ ክብር እየቀረብክ ትሄዳለህ። እግዚአብሔር ይባረክ። ከክፉ ድርጊት፣ ከክፉ አካሄድ፣ ከክፉ አመል፣ ከክፉ character መሸሽ ይገባናል። ወደ ጌታ፣ ወደ እነዚህ መልካም ነገሮች፣ የመንፈስ ፍሬ ወደ እነሱ መምጣት ያለብን ጉዳይ ነው። ያለፉትም ሆነ ዛሬ እግዚአብሔር ሰዎች ድርጊታቸው እነዚህን በመከተል ነው የጨረሱት ጉዞአቸው። እኔና እናንተም በዚሁ ጉዞአችንን እንጨርስ። ስለዚህ ሁለቱ verb ኦች እንዳየን መሸሽ፣ እንደገና ደግሞ መከታተል ወይም ደግሞ follow ማድረግ። በሶስተኛ ደረጃ የእግዚአብሔር ሰው ከኛ የሚጠበቅ ተጋደል የሚል አለ። Fight ይለናል። Fight ይላል። መጋደል አለብህ፣ መዋጋት አለብህ ይላል። ተመልከቱ ክፍሉን ቁጥር 12 እስከ 16 ብታነቡ ብዙ ነገሮች ይነግሩናል። ብዙ ነገር ነው የሚነግረን። እነዚህን ስታዩት ተስፋ ቃሎቹ ሊፈጸሙ የሚችሉት በመተኛት አይደለም። እግዚአብሔር የተናገረን በሕይወታችን ሊሆን የሚችል ዝም ብለን ተኝተን እንደ ተራ ሰው በመኖር አሉባልታና ያልሆነ ነገር ውስጥ እንደ ማንኛውም ተራ ሰው በመግባት አይፈጸሙም። ተሰጥቶናል። ነገር ግን ልንዋጋ የሚገቡ ነገሮች አሉ። እግዚአብሔር ለዘላለም ይባረክ። እነዛን ክፍሎች ካያችሁ እያንዳንዳቸውን time ስለሌለ ወደዛ ሁሉም አልሄድም። መዋጋት የሚገባን ነገር አለ። ተዋጋ፣ ተጋደል ይለናል። ስጋዊ አይደለም፣ spiritual ነው። መንፈሳዊ ነገራችንን የሚይዙ ናቸው። ወደ እግዚአብሔር አጀንዳ እንዳንሄድ የሚከለክሉን ናቸው። ስለዚህ መዋጋት አለብን። መልካሙን የእምነት ገድል ተጋደል። የእምነት ገድል ነው። Spiritual warfare ነው። በእምነት ነው የምትዋጋው ይለናል። በብዙ ምስክሮች ፊት በመልካም መታመን የመሰከርክለትን የተጠራበትን የዘላለም ሕይወት አጥብቀህ ያዝ። እሱም በውጊያ ነው፣ እየተዋጋ ነው፣ እየተጋደልክ ነው መሄድ ማድረግ የሚገባ ይለናል። ስለዚህ ወገኖቼ ውጊያችን የእምነት ውጊያ ነው። We fight the good fight of faith። መኖራችን ራሱ ጠላት አይወድም። የሚሆነው ነገር በቤታችን በሕይወታችን እግዚአብሔር በአገልግሎታችን መልካም እንዲሆን ጠላት አይወድም። ነገር ግን አትችልም እያልን እንዋጋለን። ውስጣችን ያለው መንፈስ ከሱ በላይ ነው። እሱም ኢየሱስ ነው በውስጣችን ያለው። ክብር ለእግዚአብሔር ለአምላካችን ይሁን። የጦር ዕቃችን ስጋዊ አይደለም፣ ምሽግን ለመስበር ግን ለማፍረስ ግን በእግዚአብሔር ፊት ብርቱ ነው። ስለዚህ የምንጋደል fight የምናደርግ መንፈሳዊ ስለሆነ ጌታ የሰጠን promise መውረስ አለብኝ። መጽሐፍ ቅዱስ ተጋደል ወይም ደግሞ fight የሚለን ለዚህ ነው። ጌታ ለዘላለም ይባረክ። እግዚአብሔር የሰጠን ጸጋ፣ እግዚአብሔር የሰጠን መንፈስ፣ እግዚአብሔር የሰጠን ቃል በድል የሚያኖረን እንጂ የምንሸነፍበት ጉዳይ አይደለም። ለዚህ ነው መዋጋት ያለብን። እኔ አልቀበልም፣ ሐሳብን አልቀበልም ልንል ይገባል ለጠላት።
የሚመጣ ሀሳባችን ወደ አእምሮአችን በስጋችን ውስጥ በአንዳንድ ጊዜ የሚመጡ ነገሮችን no ማለት ይገባናል። ለጌታ yes እንላለን፣ ለጠላትና ለስጋ ለዓለም ለዲያብሎስ ግን ለስጋችንም ጭምር no ማለት ይገባናል። Fight በማድረግ በድል እግዚአብሔር የሰጠንን እንወርሳለን። ካሌብ ለእኔና ለአንተ የእግዚአብሔር ሰው የተናገረውን ታስታውሳለህ? ወደ ኢያሱ መጥቶ you remember አለ። ተስፋ ቃል ተሰጠን፣ ተራራውን ስጠኝ ተነግሮኛል፣ ታውቃለህ በዛ ትንቢት። አሁን ግን እድሜ ቢሄድም ጉልበታም ነኝ፣ ስጠኝ ተራራውን ኤፍሬምን እኔ ወርሳለሁ፣ ስጠኝ፣ እዋጋለሁ፣ እችላለሁ፣ እወጣለሁ፣ እገባለሁ አለ። ስለዚህ ክብር ለጌታ ለእግዚአብሔር ይሁን። በምንም አይነት ጉልበታችን አልዛለም። አሁንም እግዚአብሔር አልደከመም። በምንም አይነት እግዚአብሔር ያዘጋጀልን የተናገረን እንወርሳለን። በእምነት ግን ውጊያን ልንዋጋ ይገባል። እሺ በማለት በመጣው እጅ አትስጥ። ለጌታ እጅ እንሰጣለን፣ ለጠላታችን ግን አትችልም በማለት challenge እናደርጋለን። የእምነት ውጊያ ነው የምንዋጋው። በእምነት መኖር ድንቅ ነው። እምነትን በተናገራችሁ ቁጥር ነርቮቻችሁ ይፈታሉ፣ ሕዋሳቶቻችሁ ይፈታሉ። የእግዚአብሔር ተስፋ ቃል flow ያደርጋል በውስጣችን። የእምነት ውጊያ ነው የምንዋጋው። እጅ አንሰጥ። የተሰጣችሁ ውረሱ። የምትወርሱ ደግሞ በውጊያ ነው። እግዚአብሔር ለዘላለም ይባረክ። እየጨረስኩ ነው። ሌላ መጨረሻ ላይ one more ይቀራልና ግስ የምንመለከተው ወይም ደግሞ verb ምንድን ነው የምለው መሰላችሁ? እዘዝ የሚል አለ ለጢሞቴዎስ እዘዛል፣ እዘዘዋል። Command የሚል ታነባላችሁ 17 እስከ 18። እዘዝ፣ ማዘዝ አለብኝ። ምንድን ነው ጢሞቴዎስ ማዘዝ ያለበት? ማዘዝ ያለበት ምንድን ነው? ቃሉ እንዲህ ይላል፣ በዚህ ዓለም ባለጠጎች የሆኑት እንዳይታበዩ ደስም እንዲለን ሁሉን ነገር አትረፍርፎ በሚሰጠን በእግዚአብሔር እንጂ አስተማማኝ በሌለው ሀብት ላይ ተስፋ እንዳያደርጉ እዘዛቸው። አስተማማኝ የሌለው የምድር ነገር any time ሊጠፋ የሚችል ጠፊ any time ቪላ ቤቶች ምኖች ምኖች አየን። አንድ ሰው ስናገር ምናልባት በዚህ በተቃጠሉ ቤቶች ውስጥ ያሉት እንቆች፣ ወርቆች most probably በስንት መቶ ቢሊዮን የሚቆጠር ይሆናል ይለኝ ነበር። እነዚህ ሁሉ within second አመድ ሆኑ። አስተማማኝ በሌለው በዚህ ምድር ተስፋ እንዳታደርግ እዘዛቸው። ሀብታሞች maybe ቤተ ክርስቲያን ውስጥ ሀብታሞች ነበሩ። ውጭ የወጣውን ሄዶ አይደለም የሚያዛቸው፣ ኤፌሶን church ውስጥ ያሉትን ነው። ስለዚህ እዘዛቸው አለ ተስፋ እንዳያደርጉ በምድር ላይ ባለው ነገር any time የሚጠፋ ስለሆነ የሚያስተማምን ጌታ እንጂ በዚህ ምድር ባለው ነገር ስላልሆነ እዘዝ አለ። Verb ኡ እዘዝ፣ command፣ ለምናቸው አይደለም። እግዚአብሔር ለዘላለም ይባረክ። ቁጥር 13 መልካም እንዲሰሩ ቸሮችና ለመካፈል ፈቃደኞች እንዲሆኑ እዘዛቸው። ቁጥር 18 በዚህ አይነት እውነተኛ የሆነ ሕይወት ያገኙ ዘንድ ለሚመጣውም ዘመን ጽኑ መሰረት የሚሆን ሀብት ለራሳቸው ያከማቻሉ አለ። ለጌታ መኖር፣ ለተቸገሩ ሰዎች ያለን ማካፈል፣ መልካም ነገር ማድረግ። መጽሐፍ ቅዱስ ደጋግሞ ይናገራል። ለመልካም ነገር አዳነን፣ በመልካም ነገር አላዳነንም። መልካም ነገር ሰርተን አልዳንም። የዳነው ግን መልካም ነገር ልናደርግ ነው። መልካም ነገር ማድረግ important ነው። ለተቸገሩ ሰዎች ጎን መቆም፣ ገንዘብም ቢሆን ለተቸገሩ ምንም ቢሆን ማድረግ ይገባናል። ስለዚህ ጳውሎስ ሲናገር እነዚህ ሀብታሞችን እዘዛቸው፣ ምድር ላይ በሚሆነው ነገር ልባችሁን እንዳይጥሉ፣ አስተማማኝ በሌለው በምድር ነገር አለ። ወገኖቼ፣ በእግዚአብሔር ፊት የምታደርጉት ሁሉ የዘላለም ዋስትና አለው። ለጌታ መኖር፣ ለጌታ ቤት መስጠት፣ በአስራታችን ታማኝ መሆን፣ የእግዚአብሔርን መንግስት መደገፍ፣ ሚስዮኖችን በወንጌል ዙሪያ ማሰማራት፣ ቤተ ክርስቲያን በዚህ ምድር ያላት አጀንዳ፣ ያላት አቅም፣ ያላት ራዕይ ምንድን ነው? የእግዚአብሔርን መንግስት ማስፋት ነው። እሱ ደግሞ የምድር ሳይሆን የሰማይ ስራ ስለሆነ እያንዳንዳችን በእግዚአብሔር ቤት ውስጥ ያለን ሰዎች ለመንፈሳዊ ነገር እጆቻችንን ልንዘረጋ ይገባል። በሕይወታችንም እንደገና በፋይናንሳችንም በታይማችንም ጌታን በማገልገል በክህሎታችን ለሚመጣው ዘመን በእግዚአብሔር መንግስት የሚሰበሰብልን እንጂ በምድር ላይ ካደረጋችሁ anytime የሚጠፋ ነው። ጠፊ ነገር ላይ ነው፣ ምድራዊ ነገሮች። እኔና እናንተ ከዛ ጌታ ስላዳነን ስሙ ለዘላለም ይባረክ። መልካም ማድረግን ያላችሁንም ከሌሎች ጋር መካፈልን አትርሱ። እግዚአብሔር ደስ የሚያሰኘው እንደዚህ ባለው መስዋዕት ነው አለ ዕብራውያን ጸሐፊ 13:16 ላይ። መስዋዕት ነው መልካም ነገር ማድረግ አለ። ሌላ መጨረሻ ይህንን verb ኡ የምናገረው ግሱ ታመን አለ ለጢሞቴዎስ። ታመን አለው። የሚቀጥለው ቁጥር 20 እና 21ን ስናነብ እሺ፣ ተመልከቱ እስቲ እናንተ እዛ ቁጥር 20 እና 21 ታመን የሚል ነው፣ ወይም ደግሞ be faithful የሚል ነው። Faithful ሁን የሚል ነው። ጢሞቴዎስ ሆይ አለ ጳውሎስ፣ ቁጥር 20፣ ጢሞቴዎስ ሆይ በአደራ የተቀበልከውን ሁሉ ጠብቅ፣ እግዚአብሔርን ከማስከበር ከከንቱ ልፍለፋና ለተቃውሞ በውሸት እውቀት ከተባለ ፍልስፍና ራቅ። የዚህ አይነት እውቀት አለን ሲሉ የነበሩ አንዳንዶች ይህንን በማድረጋቸው ከእምነት መንገድ ስቶ ሄደዋል። ጸጋ ካንተ ጋር ይሁን አለ። ክብር ለጌታ ለእግዚአብሔር ይሁን። እግዚአብሔርን እናመሰግናለን። እግዚአብሔርን ታምነህ faithful ሁንለት፣ ታማኝ ሁንለት። ቤተ ክርስቲያን መሪዎቿ የጢሞቴዎስን ፈለግ ጳውሎስ ለእሱ የተናገረው ዛሬም ለእኛ በመሪነት ላይ ላለን ለጉባኤውም ጭምር ነው። በዚህ ጸሎት ላይ ትንሽ የምናገር ነገር ስላለኝ፣ ጳውሎስ ስለ ቤተ ክርስቲያን እጅግ ይከብደው ነበር። ስለ ራሱ አይደለም። በየጊዜው ስለ ቤተ ክርስቲያን አብያተ ክርስቲያናት ነገር ይከብደው ነበር። ቤተ ክርስቲያን በሕይወት እንድትኖር፣ ወንጌል እንድታዳርስ፣ church ጤናማ እንድትሆን ጳውሎስ ብዙ ነገር በጉዞው ላይ ዋጋ ከፍለዋል። ከሱ ላይ የተነሱ ጢሞቴዎስ እነ ቲቶን እነሱንም ደግሞ እነ ሲላስን ብዙ ሲመክራቸው እንመለከታለን። በጊዜው በኤፌሶን ቤተ ክርስቲያን የተለያዩ ስህተቶች ነበሩ። ጢሞቴዎስ ግን እነዚህን correct እያደረገ እሱ ግን ለራሱ ሊጠነቀቅ የሚገባ ብዙ ጥንቃቄዎችን እንመለከታለን። ወገኖቼ ጊዜያችን እጅግ ውድ ጊዜ ነው። ዘመናችን አጭር ነው። I think it seems ነገሮች በሙሉ ስንመለከት እየጨመረ እየከፋ እንጂ እየለማ የሚሄድ የለም። እየከፋ ነው ብዙ ነገሮች። ከዚህም የተነሳ እንዲህ ከሆነ መዳናችን ወደ እኛ ቀርበዋል። ኢየሱስ በክብር ይመጣል። ኢየሱስ ይመጣል። የክርስቶስ መምጫን እያፋጠነ ያለው ነው ጊዜው። ስለዚህ እንደ እግዚአብሔር ሰዎች anytime ከዚህ ምድር መሄድ እንዳለ ተረድተን ሌት ተቀን ለኢየሱስ እንኖር። ጌታ ይግዛን፣ ትዳራችንን ይግዛ፣ ልጆቻችንን፣ እኛን፣ ቤተ ክርስቲያንን። እግዚአብሔር አሁንም በማንነቱ በማዕከላችን ይክበር። ለሰከንድም ለዚህ ዓለም ልባችንን መጣል የለብንም። እግዚአብሔር ይባርካችሁ። እግዚአብሔር የተመሰገነ ይሁን። አጭር ጸሎት ልጸልይና እነዚህ ሽማግሌዎችን በጌታ ፊት እናቀርባቸዋለን። እግዚአብሔርን እናከብራለን። እግዚአብሔር ሁላችሁን ይባርካችሁ። ክብር ሁሉ ለጌታ ይሁን። አቅርቦለት ለጌታ ክብር ምስጋና ለዘላለሙ ለእግዚአብሔር ልጅ ለኢየሱስ ይሁን። እስቲ ቆመን እንጸልይ።
Let me pray. እንቆማለን በጌታ ፊት። ሃሌሉያ፣ አሜን። ክብር ለጌታ ለእግዚአብሔር ይሁን። መሸሽ የሚገቡን ብዙ ነገሮች አሉ። መከታተል ያለብን ደግሞ ብዙ ነገሮች አሉ። መጽሐፍ ቅዱሳችን ከአንድ ነገር ሽሽ ብሎ ሜዳ ላይ አልጣለንም። መሄድ ያለብን ያሳየናል። ጽድቅን፣ እምነትን፣ ጌታ ኢየሱስ የሚከብርበትን እንድንከታተል፣ ወደዛ እንድንቀርብ ይፈልጋል። አሜን። ጌታ ይባረክ። እግዚአብሔር የዘላለም አምላክ ሆይ አመሰግንሃለሁ። በጌታ በኢየሱስ ክርስቶስ ስም ለዘላለም ስምህ ብሩክ ይሁን። መመሪያን ያላሳጣን እግዚአብሔር፣ እንዴት መኖር እንዳለብን ዕለት ዕለት የምትመክረን፣ በኢየሱስ ስም ክብር ላንተ ይሁን። ስምህ ለዘላለም ይባረክ። አምላካችን አንተ ነህ፣ ጌታችን አንተ ነህ፣ አዳኛችን አንተ ነህ። በእጃችን ያለን ጊዜያችን ይሁን፣ ያለን income ይሁን፣ ያለን ሕይወት ይሁን ያንተ ነው። ባለቤቱ አንተ ነህ። እግዚአብሔር የዘላለም አምላክ ሆይ ቃልህ መመሪያችን ነው። ስምህ ይባረክ። ይህንን ጉባኤ ባርክ። እያንዳንዱን ነፍስ ባርክ። እያንዳንዱን በኢየሱስ ክርስቶስ ስም አንተን በማክበር ሕይወት ባርካቸው። እግዚአብሔር አምላክ ሆይ በምንም አይነት time ኣችን የሚበሉ ጥቃቅን ቀበሮች በኢየሱስ ስም የተጠመዱ ይሆኑ። የሕዝብን ጊዜ የሚበሉ፣ የሕዝብን አእምሮ የሚያደክሙ አድካሚ መናፍስት በኢየሱስ ስም ይመቱ። በጌታ በኢየሱስ ክርስቶስ ስም ለሐሳብ እንዳንገዛ፣ ዓለም ለዘላለም የምትኖር እያስመሰለ ብዙዎችን እያታለለ ያለው መንፈስ የተወጋ ይሁን። እግዚአብሔር ሆይ ማስተዋልን ስጠን። እውነት የተቀሙ ሰዎች አሉ። እውነት የተቀማባቸው ሰዎች አሉ። Robbed የሆኑ ሰዎች አሉ። እኔና ይህ ጉባኤ ግን በልጅህ በኢየሱስ በእውነት አለ ረድተናል። በምንም አይነት አሁንም እውነት ይግዛን። እግዚአብሔር የቃልህ እውነት ይግዛን። በኢየሱስ ክርስቶስ ስም በመንፈስ እግዚአብሔር አምላክ እርዳታ ያስፈልገናል። እንድትረዳን ጸለይን። ባለንበት ሁሉ ጸጋ ይብዛልን። እናመሰግናለን። ምስጋና ላንተ ይሁን በጌታ በኢየሱስ ክርስቶስ